ታቸዋል። የተቀደሰ ተራራ ነው። ለምን? አላህ ስብሐነ ወተዓላ ሙሳን ነቢይ ያደረገበትና ያናገረበት ቦታ ነው። ቦታቸዋል አይደል? እንደ አጠቃላይ ወደዛ ይዘው እየሸሸ እያለ አማኞች ይደክማሉ፣ ይወድቃሉ፣ ምን ይላሉ ምናምን። መሲሁ በዚህ ሁኔታ ማየት አያስችለውም። ዱዓ ያደርጋል ወዲያው፣ አምላክ ያላህ ሆይ ህዝቦች ደከሙብኝ፣ እባክህን እነዚህ የእጁጅና መእጁጆችን አጥፋቸው ብሎ ዱዓ ያደርጋል። ወዲያው አላህ ዱዓውን ይሰማዋል። የመሲሁን የእጁጅና መእጁጆችን በአንድ ሌሊት ያጠፋቸዋል። فيهلكهم الله في ليلة واحدة፣ በአንድ ሌሊት ያጠፋቸዋል። እነዚህ የእጁጅና መእጁጅ ከወጡ እንዳለ ቅጠል የተባለችን ሁሉ ይበላሉ። እርጥብ ነገር አይቀራቸውም። ውሃ የሚባል ነገር ይሄ ትላልቅ ወንዝ ምናምን ይመጣሉ፣ በአንድ ፉት ይሉታል። የጀማዓ ትልቅ ወንዝ ይፈሳል ምናምን ይቀመጣል። እንዳለ ይሄ ምድር ላይ የሚንቀሳቀስን ወንዝ ማለት ነው። ከሰው ልጆች በጣም ብዙ ናቸው፣ እጥፎች ናቸው። በጣም በጣም ብዙ ናቸው። ገብታችኋል አይደለ? የምድር ሰው እንዳለ እንደሸሻቸው ይረዳሉ፣ ያውቃሉ። ከዚያ ምን ይላሉ? ምድር ላይ ማንም ከኛ የበለጠ ኃይል የለም፣ ሁሉም ሸሽተውናል፣ ጠፍተዋል። የሰማይን ዓለም ስለዚህ መግደል አለብን ይላሉ፣ መላእክቶችን ማለት ነው። ፈየርሙ ጦራቸውን ይዘው በኃይል ይወረውራሉ ወደ ሰማይ። መላእክቶች ይቀበሉና ለፈተና ደም ለቅልቀው ይልኩላቸዋል። ያውና የምድር ሰዎች ፈርተውን ሄዱ፣ እነሆ የሰማይ ዓለምንም ገደልን ይላሉ። አላህ ስብሐነ ወተዓላ ከዚያ ያጠፋቸዋል። በዒሳ ዱዓ አማካኝነት ያጠፋቸዋል። እንዴት? ፈዩርሲሉ ላሁ ዐለይሂም ዱዳ፣ አላህ ጥቃቅን የሆነች ትልን ይልክባቸዋል፣ ያስነሳባቸዋል። በአንድ ሌሊት በራሳቸው ትገባለች። ማን ነው በዚህ በጫንቃቸው ላይ ትገባለች። ያቺ ትል በዚህ ገብታ ወደ ውስጥ ትሄዳለች፣ ትገላቸዋለች። እያንዳንዳቸው ሁላቸውም የእጁጅና መእጁጅ በአንድ ሌሊት ያልቃሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። ካለቁ በኋላ ይሞታሉ። ሲሞቱ ጊዜ ዓለም ትሸታለች፣ ትገማለች። በጣም ብዙ ህዝብ ናቸው። ብዙ ጊዜ ዒሳ ዓለይሂ ሰላም ዱዓ ያደርጋል። አምላኬ አላህ ሆይ እነዚህን የእጁጅና መእጁጅን ከሰው ልጆች ሽታቸው እንዲወገድ ዘንድ አስወግዳቸው ብሎ ዱዓ ያደርጋል። አላህ ስብሐነ ወተዓላ አሁንም አንገታቸው በጣም ረጃጅም የሆኑ ወፎችን ያስነሳል አሉ ነቢ ሰለላሁ ዐለይሂ ወሰለም። እነዚያ ወፎች የሄዱና እነዚህ የእጁጅና መእጁጆችን እያንዳንዳቸውን እያንጠለጠሉ አስክሬናቸውን አላህ ወደ ፈቀደበት ቦታ ይወስዷቸዋል። ከዚያ በኋላ ሽታቸው ይወገድ ዘንድ ሙሉ በሙሉ ዓለምን ያጥለቀለቀ ዝናብ ይወርዳል። ጽድት ያደርጋታል ዓለምን አላህ ስብሐነ ወተዓላ። የዛኔ በዒሳ ዘመን ጸጋ ይትረፈረፋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈተዑዱ ልአርዱ ከማ ካነት አሉ። ይቺ ዓለም መጀመሪያ ላይ እንደነበረች ትመለሳለች አሉ። ዓለም መጀመሪያ ላይ እንዴት ነበረች? ዛሬ የምናያቸው ጸጋዎች ምድር ላይ መጀመሪያ ላይ እንደነበሩት አይደሉም። ምሳሌውን ነቢ ሰለላሁ ዐለይሂ ወሰለም በሮማን፣ ሮማን ታውቃላችሁ አይደል? ይሄ የሚበላው ሮማንያ ነው የሚባለው፣ ሮማን የሚባለው የሀገር ስም ነው። ሮማንያ ሮማን የሚባለው ሮማን አይደለም። ሮማን ታውቃላችሁ አይደል? ይሄ ፍሬው ቀዩ ማለት ነው። እሱ ነቢያችን ሰለላሁ ዐለይሂ ወሰለም የአንድ የሮማን ቅጠል የዛኔ በዒሳ ዘመን ቅጠሉ አንዷ ቅጠል ማለት ነው። ቅጠሉ ፈየስተظሉ ብሂ ልጀማዓ አሉ። አንድ ጀማዓዎች ይጠለሉበታል አሉ። ጀማዓ ማለት ከ7 እስከ 10 ድረስ ያለ ህዝብ ነው። 10 ሰዎችን ያስጠልላል አንዱ ቅጠል ማለት ነው። ዛሬ ነች ነው ታክለው ቅጠሏ የዛኔ በጣም ትልቅ ይሆናል። አንዱ ቅጠሉ 10 ሰዎችን ያስጠልላል አሉ። ፍሬው ምን ሊያክል ነው ብላችሁ አስቡ። በአደም ጊዜ እንደዛ ነበሩ ጸጋዎች ሁሉ ምድር ላይ። ይህ የሮማንን ምሳሌ ነው የሰጡን ነቢ ሰለላሁ ዐለይሂ ወሰለም። ገብቷችኋል አይደለ? ሙዝ ምናምን ምናምን በዚሁ መሰረት ውሰዳቸው። በጣም ትላልቅ ነው የሚሆኑት የዛኔ። በአደም ዓለይሂ ሰላም ጊዜ አደም 60 ሜትር ማለት 30 ሜትር ስለነበረ ጸጋዎች ሁሉ ምድር ላይ የዛኔ ማንም ሰው ኃጢአት ስላልሰራ ስለነበር እንዳለ በነበሩበት ነበሩ። ኃጢአትን እየሰራ በሄደ ቁጥር የሰው ልጅ ቁመቱም እያጠረ ጸጋዎችም እየተወሰዱበት እየቀነሱበት ሂደው ነው ዛሬ እዚህ የደረስነው። አደም ዓለይሂ ሰላም 30 ሜትር ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? يدخل أهل الجنة الجنة وهم 60 ذراعا على طول أبيهم آدم አሉ። የጀነት ሰዎች ወደ ጀነት ሲገቡ 60 ክንድ ሆኖ ወይም 30 ሜትር ሆኖ ይገባሉ በአባታቸው በአደም ቁመት ልክ አሉ። ቁመቱ የአደም ዓለይሂ ሰላም 30 ሜትር እንደነበር ሁሉ በምድር ላይ ያሉ ጸጋዎች ዛሬ እነ ሙዝ፣ እነ ፓፓይ፣ እነ ማንጎ ምናምን እችን የምታክል ዛሬ እንደምናያቸው አልነበሩም። በቁመቱ ልክ ነበር የተሰራለት። በጣም ግዙፍ ነበረ። ለአንድ ሰው ማነው ለ10 ሰው የሚያስጠልል ቅጠል ይሆናል የሮማን ቅጠል ብለው ተናገሩ ነቢ ሰለላሁ ዐለይሂ ወሰለም። አስባችሁታል? ፍሬው ምን ሊያክል ነው? እነ ሙዝ ምናምን እዚያ ላይ ከቁመታችን በላይ ናቸው። ከዚያስ ፈየፊድ ልማል አሉ። መሲሁ የዛኔ ገንዘብን ለትውልድ ሁሉ ያትረፈርፋል አሉ። መሪ ነው፣ መንግስት ነው አይደለ?
መንግስት የዛኔ ዒሳ ዓለይሂ ሰላም ዓለምን የሚያስተዳድር መሪ ነው። ለዓለም ሁሉ ህዝብ እንዳለ ገንዘብን ይለቃል አሉ ነቢ ሰለላሁ ዐለይሂ ወሰለም። ገንዘብን ይለቃል አሉ። በቃ ያለውን ገንዘብ እንዳለ ለእኔ የሚል አይደለም ነቢይ፣ ምንም የሚያስቀረው ነገር የለም ነቢይ። حتى لا يوجد في الأرض فقير አሉ። በምድር ላይ አንድም ድሃ እስካይገኝ ድረስ መሲሁ ለድሃዎች የዛኔ ለዓለም ህዝብ ገንዘብን ያትረፈርፋል አሉ። تصدقوا قبل أن يأتي على الناس زمان يخرج الرجل بصدقته ويرجع إلى بيته ولم يقبله أحد من الفقراء። ትውልዶቼ ሆይ ሰደቃ አድርጉ ከወዲሁ አሉ። የሆነ ጊዜ በሰዎች ላይ ከመምጣቱ በፊት፣ በዚያን ጊዜም ሰዎች ሰደቃ ለማድረግ ገንዘባቸውን በጆንያ ይዘው ይወጣሉ አሉ። አጅር ለማግኘት ከአላህ ዘንድ ሰደቃ ለማድረግ ድሃ ፍለጋ ማለት ነው። በዒሳ ዘመን በጆንያ ሰውየው ገንዘቡን ተሸክሞ ድሃ ለድሃ ለመስጠት የሚቀበለው ድሃ አጥቶ ገንዘቡን ይዞ የሚመለስበት ጊዜ ይመጣል አሉ። ሁሉም አለው አይፈልግም በቃ ሰደቃ። ይህ በዒሳ ዓለይሂ ሰላም ዘመን ነው። የዛኔ ገንዘብ መትረፍረፍ ብቻ አይደለም ያ ጀማዓ፣ ፍቅር በጣም ይሰፍናል በምድር ላይ። ፍቅር በጣም ይሰፍናል በምድር ላይ። ገብቷችኋል? ሐታ እባብ በህፃን ልጆች ፊት እያለፈ አይበላም የሰው ልጆችን አሉ ነብ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ። አህያና ነብር አንበሳዎች በአንድ ቦታ ይኖራሉ የማይበላሉም አሉ። የፍቅር መስፈኑ የዛኔ በሰው ልጆች መካከል ብቻ ሳይሆን በእንስሳት መካከል ራሱ ፍቅር ይሰፍናል በመሲሁ ዘመን አሉ። ሚስጥሩ ምንድን ነው? ሚስጥሩ ምንድን ነው? ምክንያቱም የዛኔ ሙስሊም እንጂ በምድር ላይ ማንም አይኖርም። መሲሁ በእርሱ ዘመን እስልምና ብቻ እንጂ ሌላ ማንም አይኖርም። ህዝብ ገብታችኋል አይደለ? አላህ ይህን ደግሞ ቃል ይገባዋል በቁርአን ላይ፣ ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون አለ። ولو أن أهل القرى የአንዲት ሀገር የከተማ ሰዎች ወይም የአንድ የዚህ ዓለም ህዝቦች آمنوا واتقوا በእኔ በአላህ ስብሐነ ወተዓላ ቢያምኑና እኔም በብቸኝነት ደግሞ ቢፈሩ لفتحنا عليهم بركات من السماء والأرض ከሰማይም ከምድርም ጸጋን በከፈትኩላቸው ነበር አለ። ስለዚህ የዛኔ በመሲሁ ዒሳ ዓለይሂ ሰላም ዘመን የዓለም ሰዎች ያምናሉ። ቃል እንደገባው አላህ ስብሐነ ወተዓላ ጸጋን ከሰማይ ከምድር ያትረፈርፋል። በምድር ላይ አንዲትም ድሃ እስካይገኝ ድረስ ሰደቃ ለመስጠት አንድ ሀብታም ወስዶ የሚቀበለው ድሃ አጥቶ ገንዘቡን ይዞ የሚመለስበት ጊዜ ይሆናል አሉ። ይህ ነው የመሲሁ ዘመን። ከዚያ በኋላ መሲሁ ዒሳ ዓለይሂ ሰላም ማንኛውም አካል ፍጻሜ ያለውና እዚህ ዓለም ላይ ይሞታል። እንደ ማንኛውም ሰው መሲሁ ይሞታል። ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ከአጠገባቸው እንደሚቀበር የመጣ ሐዲስ አለ። وإن كان فيه مقال لبعض أهل العلم ضዒፍ ነው የሚሉ ዑለሞች ቢኖሩም እንኳን ማለት ነው። የትም ይቀበር የትም እኛ እሱ አይደለም የሚያሳስበን። የዛን የመሲሁ ዒሳ ዓለይሂ ሰላም ይሞታሉ። ሶላተል ጀናዛ ትሰግዱበታላችሁም አሉ ነቢ ሰለላሁ ዐለይሂ ወሰለም ሶሒህ በሆነ ሐዲስ ላይ። ከዚያ በኋላ ይቀበራል። ከዚያ በኋላስ ቀጣዩ የቅያማ ምልክት ይቀጥላል። ፀሐይ ከመጥለቂያ ቦታ መውጣት፣ ሌላም ሌላም የቅያማ ምልክቶች አስርቶች ይቀጥላሉ። ዓለም ትቀጥላለች። ገብታችኋል አይደለ? ዓለም ትቀጥላለች እስከ 10ሩ የቅያማ ምልክቶች እስኪከሰቱ ድረስ። ነቢዩ ሰለላሁ ዐለይሂ ወሰለም لا تقوم الساعة والذي نفس محمد بيده لا تقوم الساعة حتى تروا عشر علامات الكبرى ብለዋል። ነፍሴ በእጁ በሆነ በአምላኬ በአላህ ስም እላለሁ 10 የቅያማ ምልክቶችን እስክታዩ ድረስ ዓለም አትፈጸምም እንዳሉት አራተኛው ነው መሲሁ። ማን ነው? መጀመሪያ መህዲ ይመጣል፣ ከዚያ ደጃል፣ ከዚያ ዒሳ መሲሁ ይመጣል፣ ከዚያ ያጁጅና ማጁጅ እያለ ይቀጥላል። ገብቷችኋል አይደለ? ይህ ነው። እሺ፣ ይህን ይመስላል ያ ጀማዓ። ከዚያ በኋላ ሰዎች በኢስላም ላይ እንደጸኑ ይሆናሉ። መሲሁ ከሞተ በኋላ ቀስ በቀስ ሰይጣን ሰዎችን ባዕድ አምልኮ ውስጥ ይከታቸዋል። እያለ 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 መጨረሻ እንደገና ካፊር ብቻ ይቀራል በምድር ላይ። መጨረሻውን እንደገና ይሞታል።